የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን አዲሱና አስፈሪውን ሁዋሶንግ ባለስቲክ ሚሳይልና ሀገሪቱ ያላትን አዳዲስ የጦር መሳሪያዎች ለሩሲያ የመከላከያ አዛዥ ሰርጌይ ሾይጉ ሲያሳዩ የጦርነቱ አሰላለፍ አዲስ መልክ ይዟል። ለመሆኑ ሁዋሶንግ ባለስቲክ ሚሳኤል ምን ያክል አስፈሪ ነው? ይህ ሚሳኤል የሰሜን ኮሪያ የመጀመሪያው አህጉር አቀፍ ሚሳኤል ነው። የጃፓን የመከላከያ ሚኒስተር ይህ መሳሪያ 15,000 ኪሎ ሜትር ወይም ከዚያ በላይ እንደሚወነጨፍ የገመተ ሲሆን፣ ከቀደምቶቹ በተለየ ህዋሶንግ 17 ብዙ የቦምብ ክምችቶች መሸከም ይችላል። ሰሜን ኮሪያ የመጀመሪያው ህዋሶንግ 17ን በተሳካ ሁኔታ በ March 24 ቀን 2022 መጀመሩን ተናግራለች። የምዕራባውያን ተንታኞች ደግሞ ይህ የሚሳኤል ማስወንጨፍ ሙከራ ሰሜን ኮሪያ ይፋ ከማድረጓ ቀደም ብሎ ለብዙ ጊዜ የተሞከረ ነው ብለው ያምናሉ። ህዋሶንግ 17 እጅግ ግዙፍ ከመሆኑ የተነሳ ባለ 22 ጎማ ማጓጓዣ ተሽከርካሪ ነው የሚሸከመው። ሚሳኤሉ በውስጡ ፈሳሽ ያለው ሲሆን ሲታይ 26 ሜትር ርዝመት ያለው ሲሆን ዲያሜትሩ ደግሞ 2.7 ሜትር ነው። የሚሳኤሉ ትክክለኛ አቅም እስካሁን ያልተረጋገጠ ነው። ምንም እንኳን በባለሙያዎች የሚሰነዘረው መላምት በዩናይትድ ስቴትስ ውስጥ ባሉ ከተሞች ሊደርስና የአሜሪካን የሚሳኤል መከላከያም ሊያመልጥና ከባድ ውድመትን ማድረስ ይችላል ብለው ያስባሉ። የጃፓኑ የመከላከያ ሚኒስተር ያሱካዙ ሀማዳ የህዋሶንግ 17 15,000 ኪሎ ሜትር ወይም ከዚያ በላይ የሆነ ርቀት ሊሸፍን እንደሚችል የገመቱ ሲሆን፣ የካርኔጊ Endowment for International Peace ባልደረባ አንኪት ፓንዳ የተደረገው የሚሳኤል ሙከራ ወደ አየር ከመሄድ ይልቅ US ላይ ከተተኮሰ በአህጉር ዩናይትድ ስቴትስ ውስጥ በማንኛውም ቦታ በቀላሉ ሊደርስ እንደሚችል አምነዋል። ቀደም ሲል የተሰራው ህዋሶንግ 15 ቀድሞውኑም አብዛኞቹን ዩናይትድ ስቴትስን መምታት የሚችል ስላልነበረ የበለጠ ርቀት ተጓዥ ትልቅ ሚሳኤል መገንባት ፈልጋ ነው አዲሱን ሚሳኤል የሰራችው። ሚሳኤሉ ከግዙፍነቱ አንጻር እንዲሁም ሲወነጨፍ የሚፈጥረው ንዝረት ከባድ ስለሆነ የመሞከሪያ ቦታ ከከተማ ብዙ ኪሎ ሜትሮች ሩቅ ነው። ሰሜን ኮሪያ ይህንን አህጉር ተሻጋሪ ባለስቲክ ሚሳኤል ሙከራ እንዳካሄደች ጃፓንና ደቡብ ኮሪያ ናቸው ለዓለም ይፋ ያደረጉት። ሚሳኤሉ አንድ ሰዓት ከተጓዘ በኋላ የጃፓን ድንበር አካባቢ ካለ ውሃ ወድቋል ብላለች ጃፓን። ፒዮንግያንግ ይህን ሙከራ ያደረገችው አሜሪካ ሰላይ አውሮፕላን ይዛ ወደ ድንበሬ ዘልቃ ገብታለች የሚል ወቀሳ ካቀረበች በኋላ ነው። ሰሜን ኮሪያ ከዚህ በኋላ መሰል አውሮፕላኖችን መታ እንደምትጥል ዝታለች። አሜሪካ ወቀሳውን አጣጥላ ወታደራዊ አውሮፕላኖቼ የዓለም አቀፍ ሕግን ተከትለው ነው የሚበሩት ብላለች። ሰሜን ኮሪያ በያዝነው ዓመት በርካታ የሚሳኤል ሙከራ ማድረጓን ተከትሎ በአካባቢው ያለው ውጥረት አይሏል። ዩናይትድ ስቴትስና ደቡብ ኮሪያ በጋራ የሚያካሂዱትን ወታደራዊ ስልጠና ማጠናክረው ቀጥለዋል። ይህ ፒዮንግያንግ ላደረገችው በርካታ ሙከራና የጦር መሳሪያዎችን አቅም ለማሳደግ ቃል ለመግባቷ ምላሽ ይመስላል። ከዚህ የኃይል አሰላለፍ በመነሳት ይመስላል ሩሲያና ሰሜን ኮሪያ ግንኙነታቸውን ያደሱት። በቅርቡ ደግሞ በሩሲያ የመከላከያ ሚኒስተር ሰርጌይ ሾይጉ የሚመራ ቡድን ከቻይና ልዑክ ጋር በመሆን ሰሜን ኮሪያን ጎብኝቷል። የሁለቱ ሀገራት ልዑካን ሰሜን ኮሪያ የምታከብረውን 70ኛ ዓመት የኮሪያ ጦርነት ፍጻሜ ክብረ በዓል ዝግጅት ላይ የታደሙ ሲሆን ዝግጅቱ በግዙፍ ወታደራዊ ትዕይንት ታጅቦ አልፏል። የኮሮና ቫይረስን ለመከላከል በሚል ድንበሯን ከዘጋች በኋላ በሰሜን ኮሪያ ይፋዊ ጉብኝት ሲደረግ ይህ የመጀመሪያው ነው። ነገር ግን ይህ አይነቱ ጉብኝት ሰሜን ኮሪያ ከድንበር መዝጋት ጋር ስላላት ፖሊሲ የሚያሳየው ምልክት ስለመኖሩ የታወቀ ነገር የለም። ሰሜን ኮሪያ ዋነኛ የኢኮኖሚና የፖለቲካ አጋሮቿን ሩሲያንና ቻይናን ጨምሮ ኮሮና ቫይረስ ከተከሰተ ወዲህ ግንኙነቷን አቋርጣ ቆይታለች። እንደ ምግብና መድኃኒት የመሳሰሉ አስፈላጊ ግብዓቶችን ከውጭ ማስመጣትም አቁማ ነበር። ሰሜን ኮሪያ ከፍተኛ የምግብ እጥረት ገጥሟት የነበር ሲሆን የድንበር መዝጋት ፖሊሲዋና በኒውክለር ፕሮግራም ምክንያት የተጣለባት ዓለም አቀፍ ማዕቀብ ደግሞ ችግሩን የበለጠ አባብሶታል። አንዳንድ ተንታኞች እንደሚሉት ዘንድሮ በምታከብረው የድል በዓል ላይ የሩሲያና የቻይና ልዑካንን መጋበዟ ምናልባትም በኮሮና ቫይረስ ላይ የጣለችውን ቁጥጥር እያላላችው ሊሆን እንደሚችል አመላካች ነው ተብሏል። የሁለቱ ሀገራት ልዑካን የጉብኝት ግብዣ የተደረገው ሰሜን ኮሪያውያን ያለ አፍና አፍንጫ መሸፈኛ ማስክ ሲንቀሳቀሱ በሀገሪቱ ሚዲያዎች ከታዩ ከሳምንታት በኋላ ነው። በመከላከያ ሚኒስትሩ ሾይጉ የተመራው የሩሲያው ልዑክ ፒዮንግያንግ ሲደርሱ ደማቅ አቀባበል የተደረገላቸው ሲሆን በቀይ ምንጣፍ ላይ ሲያልፉ ከፍተኛ ወታደራዊ እጀባ የተደረገላቸው ሲሆን፣ የሩሲያ ፌዴሬሽን የመከላከያ ሚኒስትር ጓድ ሰርጌይ ሾይጉ እንኳን ደህና መጡ የሚል በሩሲያኛና በኮሪያኛ የተጻፉ ጽሑፎች ይዘው ተቀብለዋቸዋል። የቻይናው ልዑክ ደግሞ በቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ አባል ሊ ሆንግ ዦንግ እየተመራ ፒዮንግያንግ ገብተዋል። ሊ የሩሲያና የሰሜን ኮሪያ የረጅም ጊዜ ወዳጅ ናቸው። በ1951 የአውሮፓውያን አቆጣጠር ከደቡብ ኮሪያ ጋር በነበረው ጦርነት ቻይና ሰሜን ኮሪያን ለማገዝ ወታደሮችን ልካለች። ከመፍረሷ በፊት ሶቪየት ህብረትም ተመሳሳይ እገዛ ታደርግ ነበር። በአሜሪካ የማትወደደው ሞስኮም በአሜሪካ ተመሳሳይ እይታ ውስጥ ላለችው ሰሜን ኮሪያ ጥብቅ ወዳጅ ነች። ምንም እንኳን ሩሲያና ሰሜን ኮሪያ ውንጀላውን ውድቅ ቢያደርጉትም፣ ሩሲያ በዩክሬን በምታካሂደው ጦርነት ሰሜን ኮሪያ ለሩሲያ የመሳሪያ ድጋፍ እንደምታደርግ አሜሪካ ትከሳለች። አሁን የጉብኝት ግብዣው የተደረገውም በዩክሬን ጦርነት ሳቢያ በአሜሪካና በሩሲያ መካከል ውጥረቱ ባየለበት ወቅት ነው። በቤጂንግና ዋሽንግተን መካከል ያለው ግንኙነትም በታይዋን ምክንያት እየሻከረ ነው። በሌላ በኩል ደግሞ አንድ የአሜሪካ ወታደር ሰሞኑን ወደ ሰሜን ኮሪያ ዘልቆ ገብቶ መጥፋቱን ተከትሎ አሜሪካ ሰሜን ኮሪያን ለማናገር ጥረት እያደረገች ነው። ኪንግ የተባለው የአሜሪካ ወታደር በስነ ምግባር ችግር ወደ ሀገሩ ሊመለስ በነበረበት ወቅት ወደ ድንበር አካባቢ ለጉብኝት ተጉዞ በዚያው ሳይመለስ ቀርቷል። አሜሪካ አባል የሆነችበት የተባበሩት መንግስታት የአካባቢው እዝ ወታደሩን ለማግኘት በሚቻልበት መንገድ ዙሪያ ከሰሜን ኮሪያ ጋር ንግግር መጀመሩን ይፋ አድርጓል። ነገር ግን ስለ ዝርዝር ጉዳዩ የተባለ ነገር የለም። ሩሲያ በዩክሬን ወረራ መፈጸሟን ተከትሎ ሰሜን ኮሪያ ለሩሲያ የጦር መሳሪያ ታቀርባለች የሚል ተደጋጋሚ ክስ መቅረቡ ይታወሳል። ሆኖም ሀገራቱ ይህንን ክስ አይቀበሉትም። የሰሜን ኮሪያ የሀገሪቱ ቴሌቪዥን ጣቢያ የሩሲያው መከላከያ ሚኒስትርና የሰሜን ኮሪያ መሪዎች በመከላከያ ዙሪያና በዓለም አቀፍ የጸጥታ ሁኔታን ጨምሮ በጋራ ጉዳዮች ላይ ተወያይተዋል ሲልም ዘግቧል። የኮሪያን ጦር በዘላቂነት የቋጨው ስምምነት የሰሜን ኮሪያ የድል ቀን ሐሙስ ሐምሌ 20 2015 ዓ.ም. በከፍተኛ የወታደራዊ ትዕይንት የተጠናቀቀ ሲሆን፣ የልዑካኑ ጉብኝትም በዚሁ እንደሚጠናቀቅ ተነግሯል። ሀገራት ሩሲያና ቻይና የሰሜን ኮሪያ የረጅም ጊዜ አጋር ናቸው። ባለፈው ሚያዝያ ሰሜን ኮሪያ እስከዛሬ ካመረተቻቸው መሳሪያዎች እጅግ ኃይለኛው ያለችውን solid fuel የሚጠቀም አህጉር አቋራጭ ባለስቲክ ሚሳይል መሞከሯም አይዘነጋም። ሰሜን ኮሪያ አዲሱን የሚሳይል ሙከራ ካደረገች በኋላ ጎረቤቶቿ ደቡብ ኮሪያና ጃፓን ወዲያው ማረጋገጫ ሰጥተዋል። ሚሳይሉ አየር ላይ የተምዘገዘገ ሳለ ነው ባለስልጣናቱ ረዥም ርቀት ተጓዥ መሳሪያ እንደሆነ የጠረጠሩት። ከፒዮንግያንግ በምስራቅ አቅጣጫ ከአንድ ሰዓት በላይ ከተምዘገዘገ በኋላ ጠዋት ላይ ለጃፓን የሚቀርብ ባህር ላይ መውደቁን የሀገሪቱ ድንበር ጠባቂ ኃይል ገልጧል። ሰሜን ኮሪያ ለመጨረሻ ጊዜ የሚሳኤል ሙከራ ያደረገችው ባለፈው ህዳር አጋማሽ ነው። ያኔ ሙከራው ለአሜሪካና ደቡብ ኮሪያ የጋራ ወታደራዊ ስልጠና ምላሽ ነበር። ነገር ግን የካቲት ላይ ደግሞ አህጉር ተሻጋሪ የባለስቲክ ሚሳኤል ሙከራ አድርጋ ነበር። አህጉር ተሻጋሪ ባለስቲክ ሚሳኤል አሳሳቢ የሚሆነው የአሜሪካ ግዛቶች ድረስ ተጉዞ ሊወድቅ መቻሉ ነው። ሰሜን ኮሪያ በፈረንጆቹ ህዳር 2022 የሚሳኤል ሙከራ ስታደርግ ከፍ ብሎ የሚበርና አጭር ርቀት የሚጓዝ ሚሳኤል ነበር። ነገር ግን በወቅቱ የጃፓን ባለስልጣናት ይህ የጦር መሳሪያ ዝም ብሎ ቢበር የአሜሪካ ግዛቶች ሊደርስ ይችላል የሚል አስተያየት መስጠታቸው አይዘነጋም።